ሀቢቡ ሙስጠፋ ጡቶቿን ደግፋ አቅፋ ደግፋ ለእናትነት ክብር በእናትነት ፈንታ ትልቅ ስፍራ ያላት በልባችን ቦታ፣ ነገር ታሪኳ በከንቱ አይረሳ፣ የሀበሻዋ እንስት ኡሙ አይመን ትወሳ።
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የአሊፍ ሚዲያ ተከታታዮች፣ እነሆ ዛሬ በአዲስ ቪዲዮ ብቅ ብለናል። በዚህ ቪዲዮ ብዙ አይነት ትዕይንቶችን የያዘ ነው። ዳዋ፣ ግጥም እንዲሁም ደግሞ አዝናኝ የሆኑ ቪዲዮዎችን ይዘዋል እና በዚህ ቪዲዮ እንደምትዝናኑ ተስፋ አደርጋለሁ። ለዚህ ቻናል አዲስ ከሆናችሁ subscribe ያድርጉ። እንዲሁም ደግሞ ይህን ቪዲዮ ሲጀምሩ like በማድረግ ይጀምሩ። ሀሳባችሁን comment ላይ ይጻፉልን። አሰላሙ አለይኩም ወረህመቱላሂ ወበረካቱ። የመጀመሪያው ቪዲዮአችን የኡስታዝ አቡበከር አህመድ እስልምናችን ከደማችን ከሁሉ ነገራችን ይበልጣል የሚለው ነው። እንከታተለው።
ነገሮች ናቸው የእኛን ልብ የሞሉትና ወይም ደግሞ የተቀመጡት። እነዚህ ነገሮች ልናስባቸው ግድ ነው። ከዚህ አንጻር ነው እንግዲህ ሀያታችን ከምንም ነገር በላይ ቅድሚያ ሊሰጠው፣ ከምንም ነገር በላይ ቦታ ሊሰጠው የሚገባው። ኢስላም ከህይወታችን በላይ ውድ ነው። ለዚህ ነው ረሱሉል አሚን ሐቢብ አልሙስጠፋ ሰለላሁ ዐለይሂ ወሰለም በተለያዩ ሰሓባዎቻቸው ጋር ባደረጓቸው ገድሎችና ትግሎች ሰሓባዎቻቸውን የሚያነሳሱበት ልዩ መፈክር ነበራቸው። ልዩ የሆነ መለያ፣ ለሰዎቹ እንደ ታፔላ ሆኖ የሚወጣ፣ የሰዎችን ሞራል የሚቀሰቅስ፣ የሰሓባዎችን ልብ የሚያነሳሳ ነበር። አንዱ ማዕረካ ላይ ነቢዩ እንደ መፈክር ከመረጡት ውስጥ ምን ነበር? دينك دينك لحمك ودمك፣ እስልምና ከደምህና ከስጋህ ውድ ነው የሚል መፈክር ነበር። ይሄ ዲንህ ከዚህ ከአጥንትህ ውድ ነው፣ ከደምህ ውድ ነው፣ ከስጋህ ውድ ነው፣ ከምንም ነገር በላይ ውድ እንደሆነ እንድታስበው ሰሓባዎች አይሳሱለትም ነበር።
ከዚህ በመቀጠል ግጥም ይዤላችሁ መጥቻለሁ። የግጥሙ ርዕስ አዎ አሸባሪ ነኝ የሚል ልብ ቀስቃሽ የሆነ ግጥም ነው። ተጋበዙልኝ።
ጥፍልኝ ስም አውጡልኝ ዛሬ አሸባሪ በለኝ ለፍፍ አውራ ወሬ። አዎ አሸባሪ ነኝ ለፍፍ በደንብ አውራ። ነገ ግን ታፍራለህ ነገሩ ሲጣራ፣ አንገት ትደፋለህ በዱንያም ባሄራ። አዎ አሸባሪ ነኝ ጸር ነኝ ለሙሰኛ፣ ሀገርና ዲኔን ምጠብቅ አርበኛ። አዎ አሸባሪ ነኝ ለሌባ ማልመች እንቅልፍ የማልተኛ። ለጥፍልኝ ሌላም ፈልግ ስም አምጣና፣ የሌባ አይነ ደረቅ ሀያ መች ያውቅና። አክራሪ ነው በለኝ አዎ አክራሪ ነኝ፣ የሰው መብት ማልነካ፣ የራሴን የማልሰጥ፣ ውሸት የማይጥመኝ እውነትን የምመርጥ።
ግጥሙ እንደተመቻችሁ ተስፋ እያደረግኩኝ በመቀጠልም ደግሞ ኡስታዝ አቡበከር አህመድ ሊያስቀን ይፈልጋል። እስቲ ቪዲዮውን እንመልከት።
ጥያቄ ዋጋችን የሚለካው በዛ ስለሆነ አንድ ሼህ የሃይማኖት አባት መንገድ ሲሄዱ ያው እንግዲህ ይጠየቃሉ አደለ? ትልቅ ሰዎች ገጠሩ ላይ አንዱ እግረኛ ልሁኖት አላቸው። እኔ እርስዎ ጋር እርስዎ መቼም ወሳኝ ጥያቄ የሃይማኖት ጥያቄ ሲጠይቁ እርስዎ ይመልሳሉ። ይሄ ደግሞ አላዋቂው ለሚያመጣው ጥያቄ እኔ መልስ እሰጥልዎታለሁ አላቸው። የእኔ ቢጤው ሲመጣ አላቸውና እሺ አሉት። ሲሄዱ መንገድ ላይ አንዱ አገኛቸውና እነ ሼህ አላቸው የሰይጣን ጥርስ ስንት ነው ብሎ ጠየቃቸው። ይሄን ለእኔ ተውልኝ አለ ሰውየው። እሺ ንገረው አሉት። አንተ ጓደኛው ቁጠረው እንጂ አብረህ የምትውለው እሳቸው የት ያገኙታል? አብረህ የምትውለው አብረህ የምታሳልፈው አንተ እሳቸው የት ያገኙታል?
ውድ እህት ወንድሞቼ እየተዝናናችሁ እየተማራችሁ እንደሆነ ተስፋ አደርጋለሁ። ለዚህ ቻናል አሁንም አዲስ ከሆናችሁ subscribe በማድረግ የዚህ ቻናል ቤተሰብ ይሁኑ እያልኩኝ like፣ share፣ comment ማድረጉን እንዳይረሱ። በመቀጠል ደግሞ የሆነ የሚያስገርም ግጥም ይዤላችሁ መጥቻለሁ። አሁንም ከኛ ጋር ሁኑ።
ሀቢቡ ሙስጠፋ ጡቶቿን ደግፋ አቅፋ ደግፋ ለእናትነት ክብር በእናትነት ፈንታ ትልቅ ስፍራ ያላት በልባችን ቦታ፣ ነገር ታሪኳ በከንቱ አይረሳ፣ የሀበሻዋ እንስት ኡሙ አይመን ትወሳ። በረካ ሀበሻ ትልቅ ማስታወሻ።
ደግሞ እንዴት ልተርክ የዛን ወጣት ፈንታ፣ የዛን ኩሩ ጀግና የቢላልን ቦታ፣ በአረቢያ ምድር በዛ በበረሃ ጥላ በሌለበት በሚያሰኘው ውሃ፣ በዚያ የጭካኔ በዚያ የግፍ ውሎ፣ በበረሃው ድንጋይ የኋሊት ተንጋሎ አሃድ አሃድ ያለን ያ የረሱል ወዳጅ ያን የጥቁር ጀግና አድረሳም መች ጊዜም ይዘከራል ገና።
ከዚህ ቪዲዮ ላይ ከግጥሙ ላይ በጣም ብዙ ነገር እንደተማራችሁ ተስፋ አደርጋለሁ። በጣም የሚያሳዝን ግጥም ነው። ልብ የሚነካ ግጥም ነው። ወላሂ አላህ ጀዛ ይክፈለው ይህን ገጣሚ። በጣም በጣም በቃ በጣም የሚያስገርም ደስ የሚል ገጣሚ ነው። አላህ ጀዛውን ይክፈለው እያልን ወደሚቀጥለው ቪዲዮ እናልፋለን።
ግድቡ ነው አይደል ያለው? ግድቡ ይፍረስ። ኢትዮጵያ ነች አይደል ያለው? ኢትዮጵያም ትፍረስ።
ከነሱ ቀድመሽ አንቺ ፍረሺ። ይቺ ወፍጮ ራስ ምን አክላ ጭንቅላቷ በአላህ።
ተመልሰን መጥተናል። ውድ እህት ወንድሞቼ፣ በዛሬው ቪዲዮ እንደተዝናናችሁ ትምህርት እንደወሰዳችሁ ተስፋ አድርጋለሁ። ለዚህ ቻናል አዲስ ከሆናችሁ እንዳያመልጣችሁ subscribe ያድርጉ፣ subscribe ያድርጉ። በመቀጠልም ደግሞ like አድርጉ፣ comment አድርጉልን። ለእናንተው እኛ ያለ እናንተ ምንም ነን፣ ባዶ ነን ወላሂ። እና ውድ እህት ወንድሞቼ እስከሚቀጥለው እስከምንገናኝ ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።